ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ የአላህን ስብሓነሁ ወተዓላ ቃል ለመስማት፣ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ለመስማት፣ እንዲሁም ሰሃቦች ሲሰሩት የነበረውና ሲሄዱበት የነበረው መንገድ ለመወሳሳት መገናኘት ትልቅ የሆነ ትሩፋት ነው። አልሐምዱሊላሂ ረቢል ዓለሚን። ላስታውሳችሁ የምፈልገው አላህን ስብሓነሁ ወተዓላ በመፍራት ዙሪያ ነው። አላህን ስብሓነሁ ወተዓላ መፍራት የሚባለው ነገር እኛ ጋር ካለ ራስ በራሳችን መበዳደል ይቀራል። አላህን ስብሓነሁ ወተዓላ መፍራት የሚባለው ወሳኝና አንገብጋቢ የሆነ ነጥብ ካለ ወንጀልን አንዳፈርም። አላህን ስብሓነሁ ወተዓላ መፍራት የሚባለው ከባዱ ነጥብ እኛ ዘንድ ካለ ሐሜት አናማም። አላህን መፍራት የሚባለው አንኳር የሆነው ነጥብ እኛ ዘንድ ካለ ከዱንያ ተዋርደን ወደ አኺራ አንሄድም። አላህን መፍራት የሚባለው ትልቁ አንኳር ነጥብ እኛ ዘንድ ካለ ተንቀልቃይ የሆነችዋን ጀሃነም አንገባም። አላህን መፍራት የሚባለው ወሳኝና አንገብጋቢ የሆነ ነጥብ ካለ ዘረኝነት ውስጥ አንገባም። አላህን ስብሓነሁ ወተዓላ መፍራት የሚባለው አንገብጋቢና ወሳኝ የሆነ ነጥብ እኛ ዘንድ ካለ ዘካን አንከለክልም። አላህንም መፍራት የሚባለው ነገር እኛ ጋር ካለ ሐጅን አንተውም። አላህን መፍራት የሚባለው ትልቁ ነጥብ እኛ ዘንድ ካለ በአላህ ላይ አናጋራም። አላህን መፍራት የሚባለው ትልቁ አንኳሩ ነጥብ እኛ ዘንድ ካለ ሙንከራቶችን በአጠቃላይ እንርቃለን። ተቅዋ ወሳኝና አንገብጋቢ የሆነ ነጥብ ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ሌት ተቀን አላህን ስብሓነሁ ወተዓላ ያመልኩ ነበረ። ሐታ እናታችን አይሻ ለነቢዩ ዓለይሂ ሰላቱ ወሰላም ምን ነው ያ ነቢየላህ፣ አላህ ስብሓነሁ ወተዓላ ያለፈውን ወንጀል የሚመጣውን ወንጀል ምሬሃለሁ ብሎህ የለ እንዴ? ለምን እግርህ ሊሰነጠቅ እስኪቀርብ ድረስ ትቆማለህ ብላ ስትጠይቃቸው ነቢዩን ዓለይሂ ሰላቱ ወሰላም፣ ነቢዩ ዓለይሂ ሰላቱ ወሰላም የመለሱላት ምላሽ ምንድነው? አፈላ ኡሂቡ አን አኩነ ዐብደን ሸኩራ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ዘንድ ተመስጋኝ ባሪያ መሆን አልፈልግም እንዲህ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ተቅዋ አንገብጋቢ ወሳኝ የሆነ ነጥብ ነው። ሙእሚኖች ሁሌ አደራ የሚባሉበት የሆነ ነጥብ ነው። በአላህ ላይ የሚያጋሩ፣ ዝሙት የሚሰሩ፣ ሽርክ የሚያሻርኩ፣ ደባን የሚጥሉ፣ ሰዎች ያላሉትን ብሎ አሉ የሚሉ ሰዎች ብቻ ሳይሆን ለአላህ እጅ እግራቸውን የሰጡ ሰዎች ሁላ አደራ የሚባሉበት ነው። ለዚህ ነው አላህ ሱብሓነሁ ወተዓላ
ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله.
ولقد وصينا الذين أوتوا الكتاب من قبلكم ይላል አላህ ሱብሓነሁ ወተዓላ። ከእናንተ በስተፊት ክታብ የተሰጣቸውን አደራ ብለናቸዋል። ወኢያኩም እናንተንም ይላል አላህ ሱብሓነሁ ወተዓላ። ምን በማለት? አን ተቁላህ፣ አላህን ሱብሓነሁ ወተዓላ ፍሩት። ውሸት ከመናገር፣ ወደ ዝሙት ከመሄድ፣ ራቁት ከመሄድ፣ ሴቶች አጅነቢይን ከመጨበጥ፣ ሐራምን ከማየት፣ ሐራምን ከመስማት፣ ሰላትን ከመተው፣ ዘካን ከመተው፣ ዝምድናን ከመቁረጥ፣ የአላህን ቃል ትቶ መንደር ለመንደር ከመሄድ፣ የነቢዩን ሐዲስ ትቶ መንደር ለመንደር ከመሄድ፣ የተለያዩ ማሲያዎች ከመዘፈቅ አላህን ፍሩት ብለን ከእናንተ በፊትም ያሉትን መክረናቸዋል ይላል አላህ ሱብሓነሁ ወተዓላ። ተቅዋ ብሎ ማለት ጠልቅ ኢብኑ ሐቢብ ሲተረጉመው ምን ይላል? ተቅዋ ብሎ ማለት አን ተዕመለ ቢጣዓቲላህ፣ አላህን በመታዘዝ ልተገብር ነው። አላህን የማይታዘዝ ሰው ተቅዋ ከየትም አይመጣለትም። ነቢዩን ዓለይሂ ሰላቱ ወሰላም የማይከተል ሰው ተቅዋ ከየትም ሊመጣለት አይችልም። ምናልባት ከእስልምና ውጭ ያሉትም እስልምናም ውስጥ ሆኖ በአላህ ላይ እያጋሩ፣ ነቢዩን እያመጹ፣ የሰሃቦችን ጎዳና ጥሶ ሲያበቁ ምናልባት አላህን እንፈራለን ሊሉ ይችላል። ይሄ ፋይዳ የለውም። ተቅዋ ብሎ ማለት አን ተዕመለ ቢጣዓቲላህ፣ አላህ ባዘዘህ ትእዛዝ እሺ ልትለው ነው ይላል። አላ ኑር ሚነላህ፣ ከአላህ ሱብሓነሁ ወተዓላ በሆነ ብርሃን።
ስራው በተባልከው ትሰራለህ፣ ተከልከል በተባልከው ትከለከላለህ። ሰላት ስገዱ ተብለናል፣ እንሰግዳለን። በዓመት አንድ ወር ረመዳንን ጹሙ ተብለናል፣ እንጾማለን። ገንዘብ ካለን ዘካ ስጡ ተብለናል፣ እንሰጣለን። ገንዘብ ካለን ሐጅ አድርጉ ተብለናል፣ እናደርጋለን። ሰው አትሙ ተብለናል፣ አናማም። ድንበር አትግፉ ተብለናል፣ አንገፋም። አጅነቢይ አትጨብጡ ተብለናል፣ አንጨብጥም። ልብሳችሁን አትጎትቱ ተብለናል፣ አንጎትትም። በአላህ ላይ አታጋሩ ተብለናል፣ አናጋራም። ቁርአንን ቅሩ ተብለናል፣ እንቀራለን። ሐዲስን ቅሩ ተብለናል፣ እንቀራለን። ዳዕዋ አድርጉ ተብለናል፣ እናደርጋለን። የራበውን አብሉ ተብለናል፣ እናበላለን። መንገድ የጠፋበትን አመላክቱ ተብለናል፣ እናመላክታለን። የወላጅ ሕግ ጠብቁ ተብለናል፣ እንጠብቃለን። በዚህ መሰረት አላህን እሺ በማለት የሚመጣ ተቅዋ ውጤታማ ያደርጋል። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም አባ ሁረይራ በዘገቡት ሐዲስ ኩሉ ኡመቲ የድኹሉነ አልጀና አሉ ነብዩ አለይሂ ሰላቱ ወሰላም። ኡማዎቼ በአጠቃላይ ጀነት ይገባሉ አሉ። የቂያማ ቀን ነቢያቶች ሁላ ከኔ አልፈ ወደዛ ሂድ የሚባባሉበት፣ የሰው ልጅ ነፍሲ ነፍሲ የሚልበት፣ ከሃዲያን ምነው አፈሩኜ በቀረው ብሎ በሚመኙበት ቀን ሁሉም ኡማዬ ጀነት ይገባሉ አሉ ነብዩ አለይሂ ሰላቱ ወሰላም። ኢላ መን አባ አሉ ነብዩ አለይሂ ሰላቱ ወሰላም። እምቢ አለ ሲቀር ቃሉ ወመን ያዕባ ያ ረሱሉላህ አለይሂ ሰላቱ ወሰላም፣ እንዴ ጀነት ግባ ሲባል እምቢ የሚለው ማን ነው ብሎ ጠየቋቸው ለነብዩ አለይሂ ሰላቱ ወሰላም ሰሃቦቻቸው። ቃለ መን አጣኒ ደኸለል ጀና አሉ ነብዩ አለይሂ ሰላቱ ወሰላም። እኔን እሺ ያለኝ ጀነት ይገባል። ነብዩን መውደድ መከተል ነው። ነብዩን መውደድ የከለከሉትን መከልከል ነው። ነብዩን መውደድ ሰሃቦች ሲሰሩት የነበረውን መስራት ነው። ነብዩን መውደድ ያሉትን ማለት ነው። ነብዩን መውደድ የከለከሉትን መከልከል ነው። ነብዩን መውደድ በሄዱበት መሄድ ነው። ነብዩን መውደድ ያደረጉትን ማድረግ ነው። ከዛ መስመር ውጭ ያለመውጣት። ከዛ ውጭ ከተወጣ ተቅዋ የሚባል ነገር ሊኖር አይችልም። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ኩሉ ኡመቲ የድኹሉነ አልጀና አሉ ነብዩ አለይሂ ሰላቱ ወሰላም። ኡማዬ በአጠቃላይ ጀነት ይገባል ኢላ መን አባ፣ እምቢ አለ ሲቀር። ጀነት ግባ ሲባል እምቢ ይላል፣ አዎ ይላል። የነቢዩን ሐውድ ጠጣ ሲባል እምቢ ይላል፣ አዎ ይላል። የነቢዩን ሸፋ ልታገኝ ይገባል ሲባል እምቢ ይላል፣ አዎ ይላል። መቼ ይላል? ነቢዩን አልከተልም አሻፈረኝ ብሎ ዘረኝነት፣ ጎሰኝነት፣ ስልጣን፣ የተለያየ ነገር ተገን ማድረግ ውስጥ ሲገባ ነቢዩን አምጿል። አላህ Subhanahu Wa Ta'ala አያያዙ የበረታ የሆነ ጌታ፣ አሸናፊ የሆነ ጌታ፣ ሰማይና ምድር የፈጠረው ጌታ፣ ከሌለንበት ያስገኘን ጌታ፣ ቁርአንን ያወረደ ጌታ፣ ትላልቅ መላእክቶችን የፈጠረ ጌታ፣ ቅያማን የሚያቆም ጌታ፣ ጀሃነምና ጀነት የፈጠረው ጌታ የዛን ቀን ጀሃነም ያወርደዋል። ለዚህ ነው አላህ Subhanahu Wa Ta'ala
يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون.
ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ወይ ቁ አንፉሰኩም ነፍሳችሁን ጠብቁ፣ ከምን ናራ ከጀሃነም እሳት ጠብቁ። ወቁዱሃ الناس والحجارة ጀሃነም ብሎ ማለት ደግሞ የሰው ልጅና ድንጋይ የሚቀጣጠልበት ነው። ምናልባት እኛ የዱንያን እስር እንፈራለን፣ ምናልባት እኛ የዱንያን እሳት እንፈራለን፣ ምናልባት የመኪና ግጭትን እንፈራለን፣ ምናልባት ንፋስን እንፈራለን፣ ምናልባት ሙቀትን እንፈራለን፣ ምናልባት ድህነትን እንፈራለን፣ ምናልባት ከሀገር መባረር እንፈራለን። ምናልባት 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 የምንፈራቸው ነገሮች በጣም ብዙ ናቸው። ነገር ግን ወቁዱሃ الناس والحجارة አላህ የዛች ቀን የሰው ልጅና ድንጋይ ይቀጣጠላል ጀሃነም ውስጥ። ወደ ዱንያ መልሱኝ ቢባል መፍትሄ የለ። አረ ነብዩን ልከተል ቢባል መፍትሄ የለ። አረ በአላህ አምናለሁ ቢባል መፍትሄ የለ። አረ ሰደቃ እሰጣለሁ ቢባል መፍትሄ የለ። አረ ቁርአን እቀራለሁ ቢባል መፍትሄ የለ። አረ ዝምድናን እቀጥላለሁ ቢባል መፍትሄ የለ። ያበላሸሁትን አስተካክላለሁ መፍትሄ የለ። አምባገነንነትን ትቼ ወደ ሐቅ እመለሳለሁ መፍትሄ የለም። የዛን ቀን
حتى إذا جاء أحدهم الموت قال رب ارجعون لعلي أعمل صالحا فيما تركت كلا إنها كلمة هو قائلها ومن ورائهم برزخ إلى يوم يبعثون.
ارجعوني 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 ይላል ካፊሮች። መልሱኝ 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 ይላሉ። ለምን? لعلي أعمل صالحا በጎን እንድንሰራ መልሱኝ ይላሉ። ነገር ግን አለ እንደ የዛን ቀን هيهات هيهات لما توعدون የለም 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 ነው የሚባለው የዛን ቀን። ስለዚህ የዛን ቀን ካዲያኖች ወይኔ ጥፋቴ ወይኔ ምኞቴ ይላሉ። ዱንያ ላይ አልሰሩም፣ የታዘዙበትን አልታዘዙም፣ የተከለከሉትን አልተከለከሉም። የዛን ቀን ይዋረዳሉ። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ዱንያ ላይ ቀንድ ያላት ቀንድ የሌላትን በግ የወጋችዋ በግ የቂያማ ቀን አላህ ዘንድ ትከፍላለች አሉ። ዛሬ ስም ታጠፋለህ፣ ትከፍላለህ። ዛሬ በአላህ ዲን ላይ ደባ ትጥላለህ፣ ትከፍላለህ። ዛሬ የአላህን ዲን ነሽር የሚያደርጉ ሰዎች ላይ ደባ ትጥላለህ፣ የቂያማ ቀን ትከፍላለህ። ዛሬ በሙእሚኖች ላይ ትዋሻለህ፣ የቂያማ ቀን ትከፍላለህ። ዛሬ አላህን ትሳደባለህ፣ የቂያማ ቀን ትከፍላለህ። ዛሬ ከሀገር ታባርራለህ፣ የቂያማ ቀን ትከፍላለህ። ሁላችንም ራቁናችን የት እንቆማለን? አማም አላህ እንቆማለን። ሁላችንም መስራት ያለብን ለአላህ ብለን ነው። ዘረኝነት አያዋጣም፣ ስልጣን አያዋጣም፣ በቀል አያዋጣም፣ ድንበር ማረፍ አያዋጣም፣ ጎሳ አያዋጣም። ቢያዋጣ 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 ኖሮ ነቢዩን አለይሂ ሰላቱ ወሰላም ሲያሰቃዩ የነበሩ ሰዎች ጀሃነም አይገቡም ነበር። በገንዘብ ብዛት፣ በጎሳ ብዛት፣ በዘር ብዛት ቢሆን ነገር ግን ጀሃነም ገብተዋል። ለዚህ ነው ነቢዩን አለይሂ ሰላቱ ወሰላም እጅህ ትክሰም አላቸው። ምን ስላደረጉ ነው? ቁሉ ላ ኢላሃ ኢለላህ ቱፍሊሁን። ገንዘብ አይደለም፣ ምስት አይደለም፣ መስጊድ ስሩልኝ አይደለም፣ ሐጅ አስደርጉኝ አይደለም፣ ልብስ አልብሱኝ አይደለም፣ እንዲያርጉልኝ አይደለም። ቁሉ ላ ኢላሃ ኢለላህ ቱፍሊሁን፣ ላኢላሃ ኢለላህ በሉ ነጃ ትወጣላችሁ ሲሏቸው እምቢ አሉ። ከዛ ተበለክ አላቸው አቡለሃብ፣ እጅህ ትክሰም አላቸው። አላህ ሱብሓነሁ ወተዓላ
تبت يدا أبي لهب وتب።
ተበት የዳ አቢ ለሀብ ወተብ አለ አላህ። በል ያንተ እጅ ትክሰም አለው አላህ ሱብሓነሁ ወተዓላ።
سيصلى نارا ذات لهب።
ሰየስላ ናረን ዛተ ለሀብ፣ ተንቀልቃይ የሆነችዋን ጀሃነም ይገባል ይላል አላህ። ስለዚህ ሁላችንም ወደ አላህ ሱብሓነሁ ወተዓላ ልንመለስ ዘረኝነትን፣ አምባገነንነትን፣ አሉባልታን፣ ወሬን፣ የተለያየ ነገርን እርግፍ አድርገን ትተን ለእስልምና፣ ለሙስሊሞች፣ ለአባቶቻችን፣ ለእህቶቻችን፣ ለሀገር፣ ለወገን እስልምናን ልናደርስ ይገባል እንጂ የዱንያ ፍጅት ይከስማል። ነቢዩ ዓለይሂ ሰላቱ ወሰላም ተራራ ላይ ገብቶ እኮ የነበራቸው አቡበክር ብቻ ነበረ ረዲየላሁ ዐንሁ። ከዛ በኋላ ነቢዩ ዓለይሂ ሰላቱ ወሰላም እነ ሐምዛን፣ እነ ዑመርን፣ እነ ቢላልን፣ እነ አብዱላህ ብን መስዑድን አገኙ፣ ነስር አገኙ። ዲናቸውን ዓለም ላይ ነስር አደረገላቸው። ለምንድን ነው? ሐቅን ስለያዙ። ባጢል የያዙ ሰዎች ከሰሙ፣ ተዋረዱ። ስለዚህ ተቅዋ ሊኖረንና ወደ አላህ ሱብሓነሁ ወተዓላ ልንመለስ ይገባል። أن تعمل بطاعة الله፣ በአላህ ሱብሓነሁ ወተዓላ ትእዛዝ ልትሰራ ነው። على نور من الله፣ ከአላህ በሆነ ብርሃን፣ ترجو ثواب الله፣ የአላህን ምንዳ ፈልገ ጀነት እንዲሰጥ ፈልገ ልትሰራ ነው። ጀነት በስራ አይደለም፣ ጀነት በስራ አይደለም፣ የሙስሊሞች ተግባር አይደለም። ነቢዩ ዓለይሂ ሰላቱ ወሰላም እግራቸው እስኪሰነጠቅ ድረስ ይቆሙ ነበረ። ነቢዩ ዓለይሂ ሰላቱ ወሰላም ከሚወዷት መካ ወደ መዲና ተሰደዋሉ። ነቢዩ ዓለይሂ ሰላቱ ወሰላም ሐምዛ ተገድሎባቸዋል። ነቢዩ ዓለይሂ ሰላቱ ወሰላም በነበሩ ዲን ነው ዑመር ተወግቶ የሞተው። ነቢዩ ዓለይሂ ሰላቱ ወሰላም በተላኩበት ዲን ነው ቢላል የተገረፈው። ጀነት በስራ ባይሆን ኖሮ ነቢዩ ከመካ ባልወጡ ነበር። የሚያከብሯትን ሀገራቸውን ጥሎ ወደ መዲና ባልተሰደዱ ነበር። ሆዳቸው ላይ ድንጋይ ባላሰሩ ነበር። ጥርሳቸው ባልተሰበረ ነበር። እብድና ውሻም ባልተለቀቀባቸው ነበር። ሰማይና ምድርም ባልተፈጠረ ነበር። ቁርአንም ባልወረደ ነበር። ጅብሪልም ወደ ነብዩ ባልተመላለሰ ነበር። ጀነት በስራ ማይገባ ቢሆን ኖሮ አበደን አበደን የአላህን ቃል የነቢዩን ሐዲስ ዓለይሂ ሰላቱ ወሰላም ማስዋሸት ነው።
ادخلوا الجنة بما كنتم تعملون።
ኡድኹሉል ጀነተ ቢማ ኩንቱም ተዕመሉን፣ ጀነትን ግቡ ስትሰሩት በነበረው ስራ ነው የሚባለው። የቅያማ ቀን ቁርአን ለሚቀሩ፣ ሐዲስ ለሚቀሩ፣ ዳዕዋ ለሚያደርጉ፣ የነቢያቶችን ፈለግ ለሚከተሉ ሰዎች በደረጃ ነው የሚገቡት ጀነትን። በል የቅያማ ቀን ስራት ያቺ ከባድዋ ቀን፣ ፀሐይ አንድ ስንዝር ያህል የምትቀርብበት ቀን፣ ሁሉም ሰው ራቁት የሚቆምበት ቀን፣ ነፍሲ ነፍሲ የሚባልበት ቀን በኢማን ደረጃ ነው ስራት የሚታለፈው። ነብዩ አለይሂ ሰላቱ ወሰላም እንደ ብልጭታ የሚያልፋላሉ፣ እንደ ጋላቢ ፈረስ የሚያልፋላሉ፣ እንደ ተራማጅ የሚያልፋላሉ፣ በዳዴ የሚያልፋላሉ። መጨረሻ ደግሞ ተጎትቶ ጀሃነም ይወረወራል አሉ ነብዩ አለይሂ ሰላቱ ወሰላም። አላህ ይጠብቃል። ስለዚህ ጀነት የሚገባው በስራ ነው። ናም ነብዩ አለይሂ ሰላቱ ወሰላም ጀነት በስራ አይገባም ብሏሉ። አንተም ወይ ተብሎ ሲጠየቁ አዎ አሉ ነብዩ አለይሂ ሰላቱ ወሰላም። ከዛ ምላሹን ተመልከቱት። አላህ ከምሰራው ስራ ጨምሮበት ካልሆነ በስተቀር የምሰራው ስራ ጀነትን መግዛት አይችልም። አላህ ጨምሮበት በፈድሉ ጀነት ያስገባል እንጂ ያለ ሰላት፣ ያለ ዘካ፣ ያለ ሐጅ፣ ያለ ጾም፣ ያለ ዝክር፣ ያለ ጀማ መስገድ፣ ያለ አላህን ያለ መታዘዝ ጀነት የለም። እንደዛ ቢሆን ኖሮማ ሁሉም ሰው ጀነት ይገባ ነበረ። ስለዚህ ጀነት በስራ አይደለም የሚባለው እስልምናን ሙሉ በሙሉ የሚያፈርስ ቃኢዳ ነው። የሙስሊሞች ቃኢዳ አይደለም። ስለዚህ በአላህ ብርሃን ልሰራ ነው የአላህን ምንዳ ፈልገ وأن تجتنب معصية الله፣ አላህን ማመፅንም ደግሞ ልትርቅ ነው። ሴት መጨበጥ፣ ጸጉርን እንደ ካፊሮች ከመቁረጥ፣ ሱሪ ከመጎተት፣ ሴቶች ራቁት ከመሄድ፣ ፊታቸውን ቀለም ቀብቶ ከመሄድ፣ ከወንድ እንደፈለጉ ከመጮህ፣ ሙዚቃን ከማዳመጥ፣ አጅነቢይን ከማየት፣ ሴትና ወንድ አንድ ቤት ላይ ተቀላቅሎ ከመቀመጥ፣ ያለ ማህረም ሴቶች መንገድ ከመሄድ፣ እንደፈለጉ ከመሆን፣ እንደፈለጉ ከማውራት፣ እንደፈለጉ ከማድረግ ልትጠነቀቅ ነው። ማዕሲያዎች ሲደራረቡ ቀልብ ላይ ሐትም ይደረጋል። ነቢዩ ዓለይሂ ሰላቱ ወሰላም ተመልከቱ፣ ألا وإن في الجسد مضغة፣ ሰውነት ውስጥ አንድ ቁራጭ አለች አሉ። إذا صلحت صلح الجسد كله፣ እሷ ከተስተካከለች ሰውነት በአጠቃላይ ይስተካከላል። وإذا فسدت فسد الجسد كله ألا وهي القلب አሉ ነብዩ عليه الصلاة والسلام። ሰውነት ውስጥ ትንሽ ቁራጭ አለች አሉ። እሷ ከተስተካከለች ሰውነት በሙሉ ይስተካከላል። እሷ ከተበላሸች አካል በሙሉ ይበላሻል። ሴት አትጨብጥ ምን ችግር አለው? ሐራም አታውራ ምን ችግር አለው? ሱሪን አትጎትት ምን ችግር አለው? ጠንቋይ ቤት አትሂድ ምን ችግር አለው? ሽርክ ቤት አትሂድ ምን ችግር አለው? ድንበር አትግፋ ምን ችግር አለው? ሰላትን ስገድ በሰገደ አይደለም፣ ቀልቡ ስለተበላሸ ብቻ ነው። አማ ቀልቡ የተስተካከለ ሰው ቁም የተባለው ቦታ ላይ ይቆማል፣ ሂድ የተባለበት መስመር ይሄዳል። ስለዚህ ነብዩ عليه الصلاة والسلام إذا صلحت صلح الجسد كله وإذا فسدت فسد الجسد كله አሉ። እሷ ከተበላሸች ሰውነት በሙሉ ይበላሻል። ألا وهي القلب አሉ ነብዩ عليه الصلاة والسلام። እቺም ቀልብ ነች አሉ። ቀልቡ የተስተካከለች ሰው ሐሜት ውስጥ አይገባም። ቀልቡ የተስተካከለች ሰው ሙስሊምን ለካፍር አሳልፎ አይሰጥም። ቀልቡ የተስተካከለች ሰው ድንበርን አይገፋም። ቀልቡ የተስተካከለች ሰው ጀማ አይተውም። ቀልቡ የተስተካከለች ሰው ጁማ አይተውም። ቀልቡ የተስተካከለች ሰው የእናት አባቱን ሐቅ አይጥስም። ቀልቡ የተስተካከለች ሰው ውሸት አይናገርም። ቀልቡ የተስተካከለች ሰው በውሸት አይመሰክርም። ቀልቡ የተስተካከለች ሰው ገደብ የለውም ኸይር ስራ ከመስራት። ቀልቡ የተበላሸች ሰው ደግሞ ገደብ የለውም መጥፎን ከመስራት። ለዚህ ነው አላህ Subhanahu Wa Ta'ala ቁርአኑ ላይ
فلما زاغوا أزاغ الله قلوبهم والله لا يهدي القوم الفاسقين.
ፈለማ ዛጉ በጠመሙ ሰዓት አረ በዚህ ሂዱ እምቢ፣ አረ ይሄንን ስሩ እምቢ፣ አረ ጆሮ ሰጣችሁ አዳምጡ እምቢ፣ አረ ተመልከቱ እምቢ፣ አረ ቆም በሉ እምቢ፣ አረ ቁርአንን ቅሩ እምቢ፣ አረ ሐጅን አድርጉ እምቢ፣ አረ ዘካን ስጡ እምቢ፣ አረ ባላህ ላይ አታጋሩ እምቢ። فلما زاغوا أزاغ الله قلوبهم والله لا يهدي القوم الفاسقين። በጠመሙ ሰዓት አላህ ጥመትን ይጨምርላቸዋል፣ ፋሲቆችን አላህ አይመራቸው። ወደ አላህ የሚተናነሱ፣ ለአላህ ስጁድ የሚወርዱ፣ አላህን የሚለምኑ፣ ወደ ተውሂድ የሚመጡ፣ ወደ ትክክለኛው አንድነት ነብዩ ወደ አስተማሩት፣ ሰሃቦች ሲያስተምሩት ወደ ነበረው፣ ታቢዎች ሲሰሩት ወደ ነበረው፣ እነ ኢማሙ ሻፊ፣ እነ ኢማሙ ማሊክ፣ እነ ኢማሙ አህመድ፣ እነ ኢማሙ አቡ ሐኒፋ ሲታገሉበት ወደ ነበረው ነገር እስካልመለስነው ድረስ እነዚህ ሰዎች ሲያስተምሩት የነበረው ቁርአንና ሐዲስ ነው። ከዛ የሳትነው ነገር ካለ ደግሞ አደራ እንዳትቀበሉን ብለዋል። ሁላቸው አማናቸውን አስቀምጦ ሄደዋል ወደ አኺራ። ስለዚህ ሐቅ እማንይዝ ከሆነ፣ በሐቅ እማንሰራ ከሆነ የቂያማ ቀን ትልቅ ውርደት ይጠብቀናል። ስለዚህ وأن تجتنب معصية الله፣ አላህን ማመፅን ልትጠነቀቅ ነው። በአላህ ማጋራት የበደሎች በደል ነው። ነቢዩ عليه الصلاة والسلام መካ 10 ዓመት ድረስ ወደ አላህ Subhanahu Wa Ta'ala ሂዶ ሰላትን እስኪያመጡበት ጊዜ ድረስ قولوا لا إله إلا الله تفلحون ሲሉ ነበር ነብዩ عليه الصلاة والسلام። ሰላት አልነበር፣ ዘካም አልነበር፣ ሐጅ አልነበር። قولوا لا إله إلا الله تفلحون፣ ከአላህ ውጭ በሐቅ ሊመለክ የሚገባው ጌታ የለም ተቀበሉ ሲሉ ነበር ነብዩ عليه الصلاة والسلام። 10 ዓመት ድረስ ይታገሉ ነበር። ተውሂድ የሌለው ሰው ሰላት ቢሰግድ ፋይዳ የለው። ማለባበስ ይቻላል እኮ፣ ሰደቃ ስጡ፣ ቡና አፍሉ፣ እንብላ፣ ቸው ማሰላማ ማለት አይቻልም እንዴ? አይቻልም? ይቻላል። አባቶቻችን በሼኾች ገብተናል ብሎ እንደፈለጉ ሲሆኑ ለማክሰኞ ለሰኞ የሰሩትን በልቶ ማምለጥ ይቻላል አይቻልም? ይቻላል አይቻልም? ይቻላል። ነገር ግን ይሄን የሚያደርጉትን ነገር መነገር አለበት። ሽርክ የአደጋዎች አደጋ፣ የካንሰሮች ካንሰር፣ የጉበቶች ጉበት፣ መፍትሄ የሌለው ነገር መፍትሄ ሽርክ ነው። በግልጽ ሊነገር የሚገባው ለዚህ ነው አላህ Subhanahu Wa Ta'ala
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء.
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። የት ውስጥ ነው ያለው? ቁርአን ውስጥ። إن الله لا يغفر أن يشرك به፣ በአላህ ላይ የሚያጋሩ ሰዎችን አላህ አይምርም። በአካባቢ እምነት አንገባም አይባልም፣ አላህን ፍሩ። በወገን ጉዳይ አንገባም አይባልም፣ አላህን ፍሩ። በአባት ጉዳይ አይገባም አይባልም፣ አላህን ፍሩ። ነብዩ عليه الصلاة والسلام من رأى منكم منكرا فليغيره بيده፣ ሙንከርን የሚያስጠላን ነገር የተመለከተ ሰው በእጁ ይከልክላሉ ነብዩ عليه الصلاة والسلام። فإن لم يستطع فبلسانه፣ በእጁ ካልቻለ በምላሱ ይናገር። فإن لم يستطع فبقلبه፣ በምላሱም ካልቻለ በቀልቡ ይጥላ። وذلك أضعف الإيمان አሉ ነብዩ عليه الصلاة والسلام። ይሄ የኢማን ዝቅተኛው ነው አሉ የአላህ መልእክተኛ። ስለዚህ አባቶቼ፣ ወንድሞቼ፣ ወገኖቼ፣ እናቶቼ፣ እህቶቼ በሽርክ የሞተ ሰው ኸይር አይከጀልለትም። በሽርክ የሞተ ሰው ጀነት አይከጀልለትም። በሽርክ ላይ የሞተ ሰው የነቢዩ ሸፋ አይከጀልለትም። በሽርክ ላይ የሞተ ሰው የነቢዩን ሐውድ አይጠጣም። በሽርክ ላይ የሞተ ሰው የነቢዩን ጉርብትና አያገኝም። በሽርክ ላይ የሞተ ሰው ቀብር ላይ ጭንቅ ይቀድመዋል። በሽርክ ላይ የሞተ ሰው የቂያማ ቀን ውርደት ይቀጥመዋል። በሽርክ ላይ የሞተ ሰው ዘለዓለም ጀሃነም ውስጥ ይገባል። ለምን? إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ከዚህ ውጭ ያለውን ይምራል፣ ሽርክን አይምርም እያለ ነው። ነብዩ عليه الصلاة والسلام ከመካ ሙሽሪኮች ጋር መስማማት ይችሉ ነበር። ታማኝ ነበሩ፣ ያከብሯቸው ነበር፣ ይወዷቸው ነበር። ምስት ከፈለክ እንስጥ ሲሏቸው ነበር። ስልጣን ከፈለክ እንስጥ ሲሏቸው ነበር። የተከበርከው ታማኙ ሙሐመድ ሲሏቸው ነበር። ነገር ግን በአላህ ላይ ሲያጋሩ አይመለከተኝም ሲሉ ነው ነብዩ عليه الصلاة والسلام ወደ መዲና የተሰደዱት። ሰሃቦቻቸውም የተገደሉት በዚሁ ምክንያት ነው። ጀነትና ጀሃነምም የተፈጠረው በተውሂድ ምክንያት ነው። ስለዚህ ሽርክ የሚባለው አደጋ አደጋ ነው። ለዚህ ነው ነብዩ عليه الصلاة والسلام من مات وهو يدعو من دون الله ندا دخل النار አሉ ነብዩ عليه الصلاة والسلام። ከአላህ ውጭ ሌላን አካል እየተጣራ የሞተ ሰው፣ አረ አባቶቻችን ነቃ በሉ፣ አላህን ጠይቁ። አረ እናቶቻችን ነቃ በሉ፣ ለአላህን ድረስልኝ በሉ። አረ አባቶቻችን ነቃ በሉ፣ ለይል ተነስታችሁ ያ ረብ በሉ። አረ እናቶቻችን እህቶቻችን ለይል ተነስታችሁ ጌታዬ ነጃ አውጣኝ በሉ። አረ አባቶቻችን አላህን ፍሩ፣ ወደ ቁርአን ወደ ሐዲስ ተመለሱ። አረ ወንድሞቻችን ወደ ትክክለኛ እስልምና እንመለስ። ዘረኝነት ይቅርብን፣ ጉሩብኝነት ይቅርብን። ማሸነፍ መሸናነፍ የዱንያ ፋይዳ የለውም። ምናልባት እኔን እዚህ ጋር አሁን አጠገባችሁ ብትመቱኝ የዱንያ ችግር ነው አይደለም? ነው አይደለም? ለመመታት ነብዩ ተመቷል አልተመቱ? ለመባረር ነብዩ ወደ መዲና ተሰደዋል አልተሰደዱም? ሐምዛ ተገደለባቸው አልተገደለባቸው? ዋናው እኮ ይሄ አይደለም። ምንኖራትም ዱንያ እኮ ምናልባት አጭር ነች። ነገ ልንሞት እንችላለን። ኮሮና መጥቶ ከመስጊድ አባሮናን ነበር እንዴ? የት ነበር? የሚታይ ነገር ነው እንዴ ያባረረን? የሚሰማ ነገር ነው ያባረረን? ለህይወት ዋጋ ስተብሎ ከመስጊድ ከጀማ ተከልክለናል ነበር? አፋችን አስረነዋል ነበር? በል አልፎ ተርፎ ከ103% ህዝብ ላይ ችግር ያደርሳል ተብሎ ሲነበረ አልፎ ተርፎ ደግሞ 70% ተብሎ መጣ አልመጣ? መጣ አልመጣ? የተለያዩ የሀገር መሪዎች ሞቱ አልሞቱ? ዱንያ ሁሉም ይሞታል፣ ማይቀር ነው። كل نفس ذائقة الموت፣ ሁላችንም እንሞታለን። ስንሞት ከጎን የሚገባልህ መሳሪያ የለም፣ ከጎን የሚገባልህ ዘመድ የለም። በል እንደው ቶሎ በሉ፣ አካፋ ረሳችሁ ወይ? አልብሰን ያመጣነው ጋቢ ረስታችኋል ወይ? አፍጥኑ፣ ድንጋይ ጣሉበት፣ ሽሹ እኮ ነው የሚባለው አይደል እንዴ? ከኛ ጋር ቀብር አብሮን የሚገባው ስንሰራው ያለው ስራ። ትዋሻለህ፣ ቀብር ላይ ትጠየቃለህ። ባላህ ላይ ታጋራለህ፣ ቀብር ላይ ትጠየቃለህ። ሰዎችን ታጣላለህ፣ ቀብር ላይ ትጠየቃለህ። በሙእሚኖች ላይ ደባ ትጥላለህ፣ ቀብር ላይ ትጠየቃለህ። ሙስሊሞችን ወደ አልሆነ መስመር ትመራቸዋለህ፣ ቀብር ላይ ትጠየቃለህ። በነቢዩ ዲን ላይ ታጭበረብራለህ፣ ቀብር ላይ ትጠየቃለህ። አይቀርም። ምናልባት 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 ቀብርም ከመሄድ በፊት ዱንያ ላይ መዋረድ ይኖራል። አላህ ዱንያ ላይ ሳያዋርዳቸው ቀብር ለደረሱ ሰዎች ቀብር ጭንቅ ነው። ሙእሚኖቹን አላህ በትክክለኛው ቃል ያጸናቸዋል፣ አጭበርባሪዎችን ደግሞ ቀብር ላይ ይጀምራቸዋል። ስለዚህ አላህን እንፍራ፣ ቁርአኑን እንመለስ፣ እንየው 30ውን ጁዝ። ከራሳችን የምንላችሁ ነገር የለም፣ ከስሜታችን የምንነግራችሁ ነገር የለም። ይሄው አጠገባችን 30 ጁዝ ቁርአን አለ፣ ተመልሰን እንየው ተፍሲሩን። አብዱላህ ኢብኑ መስዑድ፣ አብዱላህ ኢብኑ አባስ፣ እነ እናታችን አይሻ፣ እነ አቡ ሁሬራ ምን ብሎ ፈስሮታሉ? እንዴት ሲሰሩ ነበር? እንየው። ይሄው የነብዩ عليه الصلاة والسلام ሐዲስ አለ፣ ቡኻሪ አለ፣ ሙስሊም አለ፣ ሪያዱ ሳሊ አለ፣ ቡሉግ አለ፣ ሱነን ኢብኑ ማጃ አለ፣ ቱርሙዚ አለ፣ አቡ ዳውድ አለ፣ ነሳኢ አለ። ተመልሰን እኒ ስሜት ይቅርብን፣ በአላህ ዲን ላይ ደባ መጣል ይቅርብን፣ መስጊዶች ማዘጋት ይቅርብን፣ መድረሶችን ማዘጋት ይቅርብን፣ ዳዋ የሚያደርጉ ወጣቶችን ከአካባቢ ማባረር ይቅርብን። አላህን ፍሩ፣ ተው፣ አላህን ፍሩ፣ ተመለሱ። ዲንን ለዱንያ አትሽጧት። ተው፣ ያልሆነ ነገር ውስጥ አንግባ። አላህን ፍሩ። ነገ أمام الله ራቁታችን እንቆማለን። የነቢዩን ትክክለኛውን ዲን ነሽር እናድርግ። ሌላው ነገር ፋይዳ የለውም። ቁዋ ያለው ባላህ እጅ ነው። ዘዴ ያለው ባላህ እጅ ነው። የበላይነት ያለው ባላህ እጅ ነው። ለማናችንም የለንም። ሁላችንም የሰው ልጅ ይሆናል ተብሎ ከማይጠበቅ ነገር ነው የተገኘው። በል እንደውም ዛሬ አንዳችን ወደ አኺራ ብንሄድ እቤት ውስጥ እኮ ወላጆቻችን ለ3 ቀን ያቆዩናል እንዴ? ያቆዩናል? ያቆያሉ እንዴ? ሳምንት የሚቆይ ጀናዛ አለ ቤት ውስጥ? የለም። ሽታችን አያስቀምጥም። አረ ሽንት ቤት ገብተን ስንቀመጥ ያለውን ችግር እንየው። አረ ሽንት ከሆዳችን አልወጣም ሲል የሚገጥመንን ችግር እንየው። አረ መተንፈስ እንከለከል ያለውን ችግር እንየው። አረ ሲሪበን ያለውን ነገር እናስተንትን። አረ የምንሆነውን ነገር አስተንትነን ወደ ቁርአን ወደ ሐዲስ እንመለስ። ዱንያ ጠፊ ነች። ስለዚህ وأن تجتنب معصية الله፣ አላህን ማመፅን ልትርቅ ነው። እንደነገርኳችሁ ከበደሎች በደል ሁሉ ሽርክ ነው። ነቢ عليه الصلاة والسلام أكبر الكبائر الإشراك بالله ብለዋል። ነቢ عليه الصلاة والسلام የበደል በደል በአላህ ላይ ማሻረክ ነው ብሎ አባቶቻችን ቀንን ሲያመልኩ እንንገራቸው። አባቶቻችን ጤምቤ ቦቃ ጉመራ ቦቃ ሲሉ እንንገራቸው። አባቶቻችን ጀበናው ባንተ ገብተናል ሲሉ እንንገራቸው። አባቶቻችን ጫተው ባንተ ገብተናል ሲሉ እንንገራቸው። ያመለጡት አምልጠዋል። ታውቃላችሁ፣ ከዚህ በፊት ይሄ ኡስታዝ ረሻድ አለ። የዛሬ 10 ምናምን ዓመት የተውሂድ ዳዋ ሲደረግ ከልክሎ ያመለጡን አባቶች ቀብር እያመለኩ አመልጦናሉ። ጫት ባንተ ገብተናል ሲሉ የነበሩ አባቶች ያመለጡት አምልጠዋሉ። የቀሩት ይኸው ይሄን ዳዋ ለመስማት አላህ ወፍቋቸዋል። መስጊድ ገብቶ ይሄን ነገር ታድሞ ከሽርክ ለመራቅ አላህ ወፍቋቸዋል። ስለዚህ ጀበናው ባንተ ገብተናል። በሚቃጠል ጀበና ገበያ ሲገዛ ጀበና ምንድነው ከለሩ? ምንድነው? ቀይ ነው አይደል እንዴ? ቤት ውስጥ አምጥቶ በእሳት የሚያነጁት ጀበና ሁለት እጁን ይዞ ጀበና ባንተ ገብተናል ይባላል እ ቀርቷል እንዴ?
ድሮ ነበር። አሁን እንደማለት ነው።
ሁሉም ጋር ቀርቷል። አሁን ስለ አብሬት፣ ስለ ቃጥባሪ፣ ስለ አንዬ፣ ስለ ዳንዬ በዝርዝር ቢነገራችሁ ትሰማላችሁ? ትሰማላችሁ? የሚቆጣ የለም እ አትቆጡ? አልሐምዱሊላህ ይሄ ነስር አለ ማለት ነው። ድሮ ቦሌ አካባቢ አንድ ነብር ወጥቶ ነበር። ታስታውሳላችሁ? እሱ ነብር ታስታውሳላችሁ? ነብር ወጥቶ ነብሩን አንድ ፖሊስ ሊገድለው ሲሞክር ነብሩ ቀድሞ ሰውየውን ገድሎት ሶርጋኔ ናቸው ሲል ነበር ሰው ነብሩን። አረ ሶርጋኔ እኔ አባቴ ዘመድ ናቸው። አያቴ ድሮ ስትነግረኝ ጊፍቴ መኩላ አራት አይን አላት ትለኝ ነበር። ምንድነው አራት አይን ለሰው ሊኖረው ይችላል እንዴ ብዬ አስባለሁ ዝም ብዬ። ለካ በኋላ ደርሼ ስጠይቅ የሚመጣውንም የሚሄደውን ነገር ያውቃሉ ማለት ነው ትርጉሙ። አራት አይን አላቸው ማለት አይደል እንዴ?
አራት አይን ስላላቸው ሳይሆን የሁለቱም በኩል የሚያዩበት እንትን
ነበራቸው ይሉ ነበር። ቁርአን ላይ ተመልከቱ።
ولو كنت أعلم الغيب لاستكثرت من الخير وما مسني السوء إن أنا إلا نذير وبشير لقوم يؤمنون.
ለነቢ ዓለይሂ ሰላቱ ሰላም በላቸው ያ ሙሐመድ ولو كنت أعلم الغيب لاستكثرت من الخير وما مسني السوء አሉ ነቢ ዓለይሂ ሰላቱ ሰላም። የሩቅን ነገር የማቅ ብሆን መጥፎ ነገር ባነካኝ ነበር ብለህ ንገራቸው አላቸው ለነቢ ዓለይሂ ሰላቱ ሰላም።
ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك لئن أشركت ليحبطن عملك ولتكونن من الخاسرين.
ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين። ለማን ነው የተባለው? ለነቢዩ ዓለይሂ ሰላቱ ወሰላም። ወደ አንተም ከአንተም በፊት ወደ ነበሩ ነቢያቶች መልእክትን አስተላልፈናል። لئن أشركت አላቸው ለነቢዩ ዓለይሂ ሰላቱ ብታጋራ ኖሮ አላህ የሚፈራው አለ እንዴ? አለ የለም። የሚረዳው አለ? እኛም ሙሉ ብናመልከው እንጠቅመዋለን፣ ሙሉ ብንክድ እንጎዳዋለን? አንጎዳውም። ለራሳችን ስንል ነው የምንሰራው። ለራስህ ስትል ስራ። ጨው ለራስህ ስትል ምን በል ጣፍጥ። ይሄ ነው በቃ፣ ሌላ ምንም የለው። የመጨረሻ ውጤት ይሄ ነው። ولو كنت أعلم الغيب لاستكثرت من الخير وما مسني السوء በላላቸው። ቁርአን ላይ ገብታችሁ ሂዱ። የሩቅን የማቅ ብሆን ኖሮ መጥፎ ባልነካኝ፣ ጥርሳቸው ባልተሰበረ፣ ከመካ ወደ መዲና ባልተሰደዱ፣ እነ ሐምዛ ባልተገደሉባቸው፣ መካ ላይ ሲሰግዱ ነብዩ ዓለይሂ ሰላም ቆሻሻ አልተደፋባቸውም? እንዲህ በላይ ላቸው አልተደፋባቸው ፈርስ። ነብዩ የሩቅን የማያውቁ ከሆነ ሶርጋኔ እንዴት ነው? ሌላ ደግሞ ሶርጋን ስትገቡ ጥቁር ድንጋይ አለች። የሰው ፊት አድርጎ አስቀምጦታል። እሳቸውን ተዳፍራ እዚህ ተለጥፋል ይችላሉ። ለሚገባ ሰው ያሳያሉ። እዚህ ሶርጋን ላይ እናንተ ጋር ታውቁታላችሁ። አበባ አልሄዳችሁም? ማሻአላህ ይሄ አለ። አንድ ሴት ልጅ ተዳፈረች ከሶርጋኔ ጋር ለጥፏታል። ለምን ይለጥፋል? ወንጀል አይደል ሰው መለጠፍ? ነብዩን የተሳደበ ሰው ይቅር የተባለ የለም የለም። ነብዩን ሲሳደብ የነበረ ተውበት አድርጎ ጀነት የገባ የለም። አብሬ መንገድ ላይ ሲሄዱ አላባቸው። አንደኛው ሙሪድ ተነሳና በሬም ይታረድ በግም ይታረድ እርሱ አይተርፉም፣ ራሴን ነው መቁረጥ ያለብኝ ብሎ የቆረጠ ሰው አልሰማችሁም? ታሪኩ አታውቁም? ይሄ ሽርክ እኛ ጋር አለ። ስለዚህ እንዲህ አይነት ሽርኮችን ልንርቅና ልንጠነቀቅ ይገባል። በሁሉም ቦታ አለ። አሁን በዚያ ጀልዩ አለ፣ አልከሶ አለ፣ በዚህ አብሬት አለ፣ በዚህ ቃጥባሪ አለ፣ በዚህ አንዬ አለ፣ በዚህ ዳንዬ አለ፣ በዚህ የቦረና ሼክ አለ፣ በዚህ ሰይድና አባድር አለ። እኛ ሰፈር ደግሞ አንድ ሰይድና አባድር የሚባሉ አሉ። አባድር ብትሄዱ ሰይድ አባድር የሚባሉ ራሳቸው አሉ። ጅማ ብትሄዱ ራሳቸው ደግሞ ሰይድ አባድር የሚባሉ አሉ። ስለዚህ እንዲህ አይነት ሽርኮች ፋይዳ የላቸው። ነቢዩና ኢሳ ለኛ ጠላታችን ናቸው እንዴ? ናቸው አይደሉም። ነብይ ናቸው፣ የተወደዱ ምንወዳቸው ምናከብራቸው። እንደው ነብዩ አለይሂ ሰላቱ ወሰላም ቅያማ ሊቀርብ አካባቢ ነብዩላህ ኢሳ ይመጣሉ ብሏሉ ነብዩ አለይሂ ሰላቱ ወሰላም። ነገር ግን እኔ ያዘዝኩበት ላይ ከማዘዝ ውጭ ሌላ አማራጭ የለውም ብሏሉና ነብዩላህ ኢሳ። ምንወዳቸው ምናከብረው ነብይ ነው ነብዩላህ ኢሳ። ነብዩላህ ኢሳን የሚያመልኩ ሰዎችን እናወግዛለን አናወግዝም? እናወግዛለን። ነብዩ ሙሐመድ የሚያመልክን ሰው እናወግዛለን አናወግዝም? እናወግዛለን። ጀበናን የሚያመልክን ሰው እናወግዛለን አናወግዝም? አቶ ባተገብስ አላ እንዴት ይገባል? ጓሮ ላይ ተቆርጦ እንደገና ደግሞ ከላይ ተቆርጦበት ታቹ የሚደርቅ ማዳበሪያ የሚሰጠው ውሃ የሚጨመርለት እንዴት እሱ ሊጠቅም ይችላል? ቢጠቅም ራሱን አይከላከልም እንዴ? ምንድነው እንደዚህ አይነት መሸወድ? ምንድነው እንደዚህ አይነት ወደ ኋላ መመለስ?
يا أيها الذين آمنوا ادخلوا في السلم كافة ولا تتبعوا خطوات الشيطان إنه لكم عدو مبين.
ادخلوا في السلم كافة እስልምና ላይ ከገባ ጥቅልል ብለህ ግባ። ነብዩ የሚሉትን በል፣ የሚከለክሉትን ከልክል፣ ሲሰሩት የነበረውን ስራ፣ ሲያዙት የነበረውን እዘዝ፣ የወላጆችን ሐቅ ጠብቅ፣ የጉርብትናን ሐቅ ጠብቅ፣ ሴቶችን ንቃብ አስለብስ፣ ሴቶች እንደፈለጉ አይሁኑ፣ ዝሙት ይቅር፣ ወንዶች ጸጉራችን አስተካክለን እንቁረጥ፣ ልብሳችን አስተካክለን እንቁረጥ፣ ተውሂድን ነስር እናድርግ። ይህ ነው ነስር። ከዚህ ውጭ ነስር የለም። አላህን ከመወንጀል መራቅ ነው። على نور من الله ከአላህ Subhanahu Wa Ta'ala በሆነ ብርሃን ይላል። تخاف عقاب الله የአላህን ቅጣት ፈርተህ የቂያማ ቀን ነፍሲ ነፍሲ ይባላል። ለዚህ ነው ቅድም በነገርኳችሁ ሐዲስ ነብዩ አለይሂ ሰላቱ ሰላም ቀንድ ያላት ቀንድ የሌላትን የወጋችዋ በጋ ክፍፍል ተደርጎ ከዛ በኋላ كونوا ترابا ሲባሉ
ويقول الكافر يا ليتني كنت ترابا።
ويقول الكافر يا ليتني كنت ترابا ከሃዲያን ወይኔ ምኞቴ ምን ነው እንደው አፈር ሆኖ መቅረት ባገኝ ኖሮ ብሎ ይመኛል። አለ የዛ ቀን የለም። ስለዚህ ከዚህ ነገር ልንርቅ የምንችለውና ወደ ትክክለኛው መንገድ ልንመጣ የምንችለው አላህን Subhanahu Wa Ta'ala ስንፈራ ነው። በሌላ ቁርአን አንቀጽ ላይ አላህ ምን ይላል?
يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون.
يا أيها الذين آمنوا እናንተ ያመናችሁ ሰዎች ወይ ይላል አላህ Subhanahu Wa Ta'ala። ያመኑ ሰዎችን አላህ Subhanahu Wa Ta'ala ያመላክታቸዋል። ሸይጣን ስሜት፣ ሻህዋ፣ ዘረኝነት፣ ማናለብኝነትን ተላብሶ ውርደት ውስጥ እንዳይገቡ ላመኑ ሰዎች አላህ መልእክትን ያስተላልፋል። ነብዩ አለይሂ ሰላቱ ወሰላምም ሲያስተላልፉ ነበር። ለምንድን ነው? በእስልምናችን ወደ አኺራ እንድንሸጋገር፣ ዒልማችን እንዲጨምር፣ እንዲሁም ደግሞ አምባገነንነት ውስጥ እንዳንገባ፣ የቀልብ መታሸግ ውስጥ እንዳንገባ አላህ ይመክረናል። ስለዚህ ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ወይ اتقوا الله አላህን ፍሩት። ውሸት የምትዋሹ ሰዎች አላህን ፍሩ። በአላህ ላይ የምታጋሩ ሰዎች አላህን እንፍራ። ሙስሊሞችን የምናከፋፍል ሰዎች አላህን እንፍራ። ትክክለኛው ዳዋ እንዳይደረግ ሰድ የምናደርግ ሰዎች አላህን እንፍራ። ቁርአንን ጥለን በየመንደሩ የምንዞር ሰዎች አላህን እንፍራ። ያይናል፣ ይሰማናል። ከበላያችን ያለው ጌታ ይቆጣጠረናል። የኛ አምባገነንነት የኛ ጉልበት ምንም ፋይዳ የለው። ስለዚህ اتقوا الله አላህን ፍሩት። ولتنظر نفس ما قدمت لغد ነፍስ ትመልከት ለነገ ምን እንዳዘጋጀች። ነገ ነው፣ ነገ ብቅ ይላል።
إذا جاء أجلهم فلا يستأخرون ساعة ولا يستقدمون.
ቀነ ቀጠሮ ከች ካለች የለም። ዘውዲቱ ቢባል፣ ጥቁር አንበሳ ቢባል፣ ጃፓን በል፣ ጀርመን በል፣ ዘውዲቱ በል፣ የትም ብትሄድ ወደፊትም ወደ ኋላም ሰከንድ የለም። ላላ እጅ እግርን ሰጥቶ ከመሄድ ውጭ፣ አይንን ወደ ላይ ከማፍጠጥ ውጭ፣ እጅ እግርን ለሌሎች ሰዎች አሳልፈው ከመስጠት ውጭ፣ እንጨት ላይ ገብቶ ወደ ቀብር ከመሄድ ውጭ፣ ቀብር ላይ ከመግባት ውጭ፣ አፈር ከመደፋት ውጭ፣ ድንጋይ ከመጨመር ውጭ፣ ስም ከመረሳት ውጭ መፍትሄ የለም። ንቅንቅ የለም። ለዛች ቀን ልንሰራ ይገባል። ለዚህ ነው አላህ Subhanahu Wa Ta'ala يا أيها الذين آمنوا እናንተ ያመናችሁ ሰዎች ወይ اتقوا الله አላህን ፍሩት፣ ولتنظر نفس ما قدمت لغد ነፍስ ለነገዋ ምን እንዳዘጋጀች ትመልከት ይላል አላህ Subhanahu Wa Ta'ala። إن الله خبير بما تعملون አላህ በምትሰሩት ነገር ጥልቅ አዋቂ የሆነ ጌታ ነው ይላል። በሌላም የቁርአን አንቀጽ ላይ ምን ይላል አላህ Subhanahu Wa Ta'ala?
يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما.
يا أيها الذين آمنوا እናንተ ያመናችሁ ሰዎች ወይ ቀልባቸው በኢማን ላልተረጋጋችና ላልረጠበች ሰዎች ችግርን ነው የሚገጥምባቸው። አላህ ሲወሳ ይጨንቃቸዋል። ለዚህ ነው አላህ Subhanahu Wa Ta'ala ቁርአኑ ላይ
وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة وإذا ذكر الذين من دونه إذا هم يستبشرون.
وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة ከሃዲያን አላህ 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 ሲባል ይጨንቃቸዋል። ጭንቅ ጥብብ ይላቸዋል። መውጫ የለም፣ መግቢያ የለም፣ ይጠባቸዋል። وإذا ذكر الذين من دونه إذا هم يستبشرون ከአላህ ውጭ ያሉ ነገሮች ሲወሱ ደስ ይላቸዋል። አብሬትዬ ደስ፣ ቃጥባሪዬ ደስ፣ አልከሶ ላይ የፈላች ቡና ቃጥባሬ ሳትቀዘቅዝ ደረሰች፣ እሰየው ቀጥል፣ አላህ ይጨምርልህ፣ ዘርህን ያብዛው፣ ምላስህ ትጣፍጥ፣ የማን ልጅ ነህ፣ ጎሳ ማን ነው፣ እስኪ ጠጋ በል ይለዋል። አማ አላህን ብቻ ስትላቸው ጭንቅ ጥብብ ይላቸዋል። ልውጣ ልቀመጥ፣ ጭንቅ ውስጥ ይገባሉ። አረ ምንም አልተባለም። ሰማይና ምድር የፈጠረው፣ ብርድና ፀሐይን የፈጠረ፣ ሙቀትና ብርድን የፈጠረ፣ ካልኖርንበት ቦታ ያስገኝ፣ ጥቁርና ቀይን የፈጠረ፣ ምላስን የተለያየ አድርጎ የፈጠረ፣ አረብና አጀም የፈጠረ፣ የነበረውን አመድ የሚያደርግ ሁሉ ነገር የፈጠረው ጌታ ሲባል ይጨንቃቸዋል። وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة። በቂያማ ቀን የማያምኑ ሰዎች ጭንቅ ጥብብ ይላቸዋል። መሬት አምጡ ተብሎ ነው አይደለም። ልጃቸውን ተቀምቶ ነው አይደለም። እስክሪብቶ ተወስዶባቸው ነው አይደለም። መስጊዳቸው ተቀምቶ ነው አይደለም። አላህ ብቻ ይመለክ ሲባል ለምን ብሎ ይጨንቃቸዋል። وإذا ذكر الذين من دونه إذا هم يستبشرون። ሌሎቹ ሲወሱ ደስ ይላቸዋል። ምናልባት እዚህ ያለውን ቀስ በቀስ እመጣበታለሁ ብዬ ነው። የመጀመሪያ ስለሆንኩ በአንድ ይገባልንም ያው ከተደባደባችሁ ብዬ ነው። አልከሶ አካባቢ ምን ይላሉ? የደረሰ ካለ ሳዳም ሁሴን በጣም ረብሾ ነበር ታስታውሱ ከሆነ። ኬሚካል አዘጋጅቻለሁ ዓለምን ጨርሰዋለሁ ብሎ ይፈጅማው ባላን ሳዳም ሁሴን ያልከሳባባዬ ምን ያሴ ይሉ ነበር። ሳዳም ሁሴን ጨርሳችኋለሁ ብለዋል፣ እባክዎት ያልከሳባ ምን እናድርግ ብሎ ይዘፍኑ ነበር። ያልከሳባባን ካለ ባየተለ ቆጥንጣቢት የቄጠል ይሉ ነበር። ያልከስየን ካለ የት አለ የተቆረጠ ጣት የቀጠለ ይሉ ነበር። የት ነው የቀጠሉት? እስኪ ያሳዩን። የት ነበር? ጥቁር አንበሳ ዘውዲቱ ነበር የሚሰሩት። ዶክተሮች የሚቀጥሉ ከሆነ እኛ ችግር የለብንም። የተቆረጠውን መቀጠል ስለሚችሉ ወይንም ደግሞ የሕክምናቸውን ውጤት መስራት ይችላሉ። ሊሳካላቸውም ላይሳካላቸውም ይችላል። ያልከሳባ አላለፎን ሀረመኒም ገቦን ተደገፎን ይላል። ያልከሳባ አልሞቱም ሀረም ውስጥ አሉ ይላል። የት ነው ያሉት? ለምን አይመጡም? ሀረም ውስጥ ከሚቀመጡ ለምን አያስቀሩም? ለምን ዳዋ አያደርጉም? ለምን ሰደቃ አይሰጡም? ለምን መስጊዳቸው ባዶ ይሆናል? የማይሉት ነገር የለም። ሐታ አልከሶ ውስጥ ያንን ከነገርኳቸው የሚገባቸዋል ብዬ ነው። إنا أرسلناك بشيرا ونذيرا የሚባለው ቁርአን አይቀራም። إنا أرسلناك ሶማ ونذيرا ብሎ ነው የሚቀሩት። እዚህ ቀቡል ላይ አንድ አባት ነበሩ። እዚህ ቀቡል ላይ አዲስ አበባ አግኝቻቸው አልከሰው አንድ ጊዜ እናንተ ጋር ሂጄ አሉኝ። እሺ ምን ገጠሙት ስላቸው እኔ አላወኩም። ቁርአን ከላይ እስከታች ስቀራ بشيرا ونذيرا ስል ቁርአን ምንቀራበት የነበረው ምንድነው የሚባል ለውህ ነው። እሱን አንስቶ ሰነጠቀኝ አሉ እንደዚህ። ከዛ እንዲህ ሳይ ደም አለ አሉ። ተጠራጥሬ የኛውን እጄ ቀይሬ እንዲህ ሳረግ አለ አሉ። ከዛ የሱን ተቀብዬ እንዲህ ሰንጥቄው እኔም ጠፋው አሉ። ጠፋው አሉኝ። ከዛ ሙሪድነቱም ለቀቀኝ፣ በዛ ወጣልኝ አሉ። ለምንድን ነው إنا أرسلناك بشيرا ونذيرا የሚለውን ቁርአን ስለቀሩ ተፈነከቱ። ሶማን ونذيرا ተብሎ ነው የሚባለው። ስለዚህ ይሄ ሽርክ እያለ እንዴት ነው ጀነት የምንገባው? ይሄ መሻው ነው የጀሃነም መሪ መሆን ነው እንጂ ጀነት የለም። ብንሰግድም ብንጾም ፋይዳ የለውም። መጀመሪያ አቂዳችን እናስተካክል። አቂዳ የሌለው ሰው ጀነት አይገባም። አቂዳ የሌለው ሰው ሰደቃው ተቀባይነት የለውም። ሐታ ሰላት ሲሰገድ እኛ አሁን الله أكبر ብለን ምንድነው የምንቀራው? ፋቲሃ ነዋ። አባ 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 የለም አለ አለ። ጫት እዚህ ጋር ይዞ የሚሰግድ አለ የለም? ምን ስለተባለ ነው? የዱዓ መሳሪያ። ሴት ይዞ የሚሰግድ አለ መስጊድ ውስጥ? የፈለገ ትምህርት ቤት ሁለት ሴት ይዞ የሚሄድ ወንድ መስጊድ ውስጥ ገብቶ ሴት ይዞ ይሰግዳል? ጫት ይዞ የሚሰግድ አለ የለም? ይሄ ነው። አሁን እኮ አልከሶ ሶርጋን አብሬት ምናምን ሲባል ራስ በራሳችሁ ትያያችሁ እያዩዋችሁ ነበር። እዚህ እንዲህ እንዲህ ትላላችሁ። እኛ አሁን እነሱን ሰደብናቸው? ሰድበናል? ወላ አለይኩም አልሰደብንም። ነብዩላህ ኢሳን ስሙን ጠርተን አታምልኩ ሲባል ነብዩላህ ኢሳን ሰደብነው? ሰድበናል? አላህ ይጠብቀን ከመሳደብ። ነብዩ ሙሐመድን عليه الصلاة والسلام አታምልኳቸው ስንል ተሳደብ አልተሳደብንም። ነብዩን የሚሳደብ ነብዩላህ ኢሳ የሚሳደብ ከእስልምና ይወጣል። እኛ አሁን ቀን ጀበና ምናምን ሲነካ መስጊድ ውስጥ ግድግዳ ለግድግዳ እናያለን። የተወሰኑት እዛ ዳር ላይ ሆነው ይሰማሉ። የተወሰኑት ለፖሊስ ሊያሰሙ ይቀዳሉ። የተወሰኑት አብሬት ሊወስዱ ይቀዳሉ። የተወሰኑት ፋይዳ ማፊ ችግር የለው ታስሮ እኮ ይወጣል። ችግር የለው። እዛ ውስጥ ያሉ ሰዎችን ማስለም ከተቻለ እናሰልማለን። ችግር የለው። ምናልባት ግን ይኸው የምናደርገው ዳዋ በየቦታው የምንሄደው ሊቀር ይችላል እንጂ ምንም ችግር የለውም። እዛ ውስጥ ያለው ይበላል፣ ይጠጣል፣ ምንም ችግር የለውም። ኢብኑ ተይሚያ ሀገር ብታባሩሩኝ አልሐምዱሊላህ አላቸው። ዳዋ በሄድኩበት አደርጋለሁ አላቸው። ብታስሩኝም አልሐምዱሊላህ አላቸው። ለኢባዳ ፈራግ አገኛለሁ አለ። ብትገድሉኝም ከጌታዬ ጋር አገናኛለሁ አለ። ሐታ ሰሃቦችን እኮ ተመልከቱ። ከነብዩ አጠገብ ወደ ጂሃድ ሲሄዱ እኮ የጀነት ሽታ እየሸተተን ነው እኮ ነበር ሲሉ የነበሩት ሲሄዱ የነበሩት። ነብዩ عليه الصلاة والسلام እቺ የያዝኳትን ቴምር ጥያት እዚህ ውስጥ ገብቼ ብሞት የት ነኝ ሲላቸው ጀነት ያላ ገባ ሞት። ሙሉ በሙሉ ውስጥን ለአላህ ዲን ለነብዩ ዲን መስጠት የሚያዋጣው እንጂ ውሸት፣ በአላህ ላይ ማጋራት፣ ደባ መጣል። እኛ እኮ በሙስሊም ይቅርና በካፊር ደባ እንጥላለን እንዴ? እንጥላለን። ያላሉትን እንላለን፣ ያልሰሩትን ሰርተዋል እንላለን፣ ያልሆኑትን ሆነዋል እንላለን። በአላህ ክደዋሉ ክደዋሉ፣ በነብዩ ክደዋሉ ክደዋሉ፣ ሰማይና ምድር በፈጠረው ክደዋሉ ክደዋሉ። በምላሳቸውም ይናገራሉ፣ በተግባራቸውም ይተገብራሉ። ያሉትን ነው የምንለው። ሙስሊም የሆነው ሙስሊም ነው። ነብዩን የሚከተል ነብዩን ይከተላል። ሌባ ከሆነ ሌባ፣ አማና ጠባቂ ከሆነ አማና ጠባቂ፣ ዳዋ አድራጊ ከሆነ ዳዋ አድራጊ፣ ድንበር የሚገፋ ድንበር ይገፋል፣ የሚዋሽ ይዋሻል። ማታ ማታ ዙሮ በየቤቱ ከጠንቋይ ቤት ያመጣውን ክብሪት ያስቀምጣል ያስቀምጣል። ጠንቋይ ቤት ሂዶ የሚያመጡት ወካሽ የሚባለው ቀርቷል። አልሐምዱሊላህ ትልቅ ነስር አለ ማለት ነው። ወካሽ የሚባለው እኔ ቦሌ ላይ ወደዛ ሲኬድ በቀኝ በኩል ይሰቅላሉ። ጥቁር ነገር ከሰል እንደዚህ አድርጎ በእንጨት የሚሰቅሉት ታውቃላችሁ አይደል? ከጠንቋይ ቤት ነው የሚያመጡት። ይሄን ከሰላ ሽና ነው የሚባል። ይሄ አሁን ከጠንቋይ ቤት ነው ሄዶ የሚያመጡት። የሆነ ሰው የሆነ ነገር ከሰራ ያ ነገር ይገድለዋል ብሎ ይሰቅሉታል እዛ ነው አይደለ?
የሆነ ነገር የሰራ ሰው በራሱ ተናግሮ ካልወጣ ይሄን ያመጡና ይሰቅላሉ፣ ይሞታል ይባላል። ከሰል ነገር ራሱ ተቃጥሎ እንዴት አድርጎ ነው የሚገድለው? ባይሆን አላህ ሸሪያን ያቁምና የሰረቀ የሚገባው ቅጣት ይቀጣ፣ ዝሙት የሰራ የሚገባው ቅጣት ይቀጣ፣ የሚዋሽ የሚገባውን ቅጣት ይቀጣል እንጂ ከሰል መንደር ላይ አንጠልጥሎ ይሞታል፣ ይሄ ራስን መሸወድ ነው። ስለዚህ ወደ ርዕሳችን እንመለስና አላህ Subhanahu Wa Ta'ala يا أيها الذين آمنوا እናንተ ያመናችሁ ሰዎች ወይ ይላል፣ اتقوا الله አላህን ፍሩት፣ وقولوا قولا سديدا ትክክለኛ የሆነ ንግግርን ተናገሩ ይላል። يصلح لكم أعمالكم ስራችሁን ያስተካክልላችኋል ይላል። ويغفر لكم ذنوبكم ወንጀላችሁንም ይምራችኋል። ወደ አላህ ተመልሶ እጅ እግር ሰጥቶ የገባ ሰው አላህ ወንጀሉን ይምረው።
يا أيها الذين آمنوا توبوا إلى الله توبة نصوحا عسى ربكم أن يكفر عنكم سيئاتكم ويدخلكم جنات تجري من تحتها الأنهار يوم لا يخزي الله النبي والذين آمنوا معه نورهم يسعى بين أيديهم وبأيمانهم يقولون ربنا أتمم لنا نورنا واغفر لنا إنك على كل شيء قدير.
يا أيها الذين آمنوا توبوا إلى الله توبة نصوحا ትክክለኛ የሆነ ተውበት አድርጉ ይላል አላህ Subhanahu Wa Ta'ala። ومن يطع الله አላህን እሺ የሚል ورسوله መልእክተኛውን እሺ የሚል فقد فاز فوزا عظيما ትልቅ እድልን አግኝቷል ይላል አላህ Subhanahu Wa Ta'ala። ስለዚህ ተቅዋ የሚባለው ወሳኝ አንገብጋቢ የሆነ ነጥብ ነው። ጀዐለኒ አላሁ ወኢያኩም من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።